Exact word።
Exact word fallacy
በጌታ በኢየሱስ ስም እንዴ፣ መንፈሳዊ በረከት ማለት ምን ማለት ነው? ወይ ደግሞ ቆይ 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 ቆይ፣ ታዘን ብንፈጽማቸው በረከት እናገኝባቸዋለን ማለት ነው።
ወዳጄ ስቃ አታመልጥም። ቅድም ምን ብለህ ነበረ መሰለ?
በጌታ ስም በረከት መንፈሳዊ በረከትን መቀበል ወይ ደግሞ በረከትን የምቀበልበት ማለት ምን ማለት ነው?
በረከት ና ና ና ና ና ላሳየህ፣ ና ልንገርህ፣ ቅድም ስትናገር አይዞህ ና ቃሌ ና ና ቃሌ ቃሌ ስቃ አታመልጥም ስለ
አክሊል በጌታ በኢየሱስ ስም እንዴ
ስቃ አታመልጥም ስለ ና ና ና ና ና ና ወዴት ትዘጋዋለህ?
በል ክፈት ስትለኝ እከፍታለሁ። ክፈት ስትለኝ እከፍታለሁ።
ቪዲዮ ና አንዴ ቆይ ና እንዴ አንዴ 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 አዎ፣ በኩራት ያነበብከው የሚል ያለ መስሎህ ነው።
ኧረ እኔ አበራልሃለሁ እንዴ፣ በኩራት ያነበብኩልህ እኮ ጽሁፍ ነው ወንድማችን። ይኸው ይኸው
ግን አሁን ቅድም ምን ብለህ ነበረ?
ይኸው ያዝ።
ጥምቀት በረከትን ያሰጣል የእግዚአብሔርንም ጸጋ ያሰጣል አልክና እንደዛ ብላ ትናገራለች፣ ግን አታብራራውም አልክ። በረከትን እና የእግዚአብሔርን ጸጋ ቆይ አንዴ አንዴ፣ በረከትንና የእግዚአብሔርን ጸጋ ጥምቀት ያሰጣል ብላ ታምናለች አልክ።
ይኸው መንፈሳዊ በረከት፣ ይኸው መንፈሳዊ በረከት እንቀበልበታለን አለች።
ከዛ በኋላ እኔ ደግሞ የጠየኩ በረከት የሚለውን ሳይሆን የጠየኩ
በኢየሱስ ስም በረከትንና አላልኩም።
አባ በረከትንም የእግዚአብሔርን ጸጋንም ሁለቱንም ሁለቱንም ገልጻል።
በረከትንና አላልኩም። እኔ በረከት
አንዴ ቆይ አንዴ ችግር የለውም።
ኧረ እባክህ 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 እንዲህ ያላልኩትን እያልክ እንዴት ነው እንዳናግርህ የምትፈቅደው?
አንዴ ና አሁን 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 ወዳጄ የእግዚአብሔር
እባክህ እንደው ያላልኩትን ነው እያልክ ያለኸው። እያልኩ ያለሁት መንፈሳዊ እኔ በረከትና ጸጋን በተለዋዋጭነት ነው የምጠቀመው። Okay፣ እንጂ በረከትና ጸጋ ብዬ ሁለት ነገሮች ይገኛሉ የሚል አይደለም።
አንዴ ስለዛ
በረከትና ጸጋን በተለዋዋጭነት ነው የምጠቀመው አክሊል። ይኸው እዚሁ እያረምኩ ነው፣ እያስተካከልኩ ነው።
ስለዛ አሁን እሺ ቆይ አንዴ ና ና ና ምን ታርመኛለህ? የእግዚአብሔርን ጸጋ መቀበያ ነው የሚል አለ የለም? አሁን ጥምቀት ላይ
ይኸው መንፈሳዊ በረከት እንቀበልበታለን ትላለች።
አንዴ የቅዱስ ቁርባን ላይ በረከትን መቀበያ ነው ትላለች አትልም?
ኦ ትላለች።
አዎ ቅዱስ ቁርባን ላይ በረከትን መቀበያ ትላለች። እሺ የውሃ ጥምቀት ላይ ትላለች አትልም?
ይቅርታ ግን ክርስቶስን መከተል የሚለው መጽሐፍ ያለው ሰው አለ መሀላችሁ? MKC ናችሁ ማለት ክርስቶስን መከተል
እሺ እስከሚያወጡልህ ድረስ እስከሚያወጡልህ ድረስ አሁን
አንድ ጊዜ አንዴ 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 ቆይ ተረጋጋና አንዴ ቆይ አንዴ እሺ ታገሰኝ። ኢየሱስን መከተል የሚለው መጽሐፍ ያላችሁ ሰዎች ብቻ የምታሳዩን ብቻ ማለት ነው፣ የምታሳዩን ብቻ። Okay ይሄ በአጭሩ ለመሰለ ይሄን ያስቀመጥኩት ለመሰለ በአጭሩ የተቀመጠ ነገር ነው።
እነሱ ያወጣሉ እስከሚያወጡ ድረስ እናንተ እናወራለን።
አንደኛ፣ ሁለተኛ ደግሞ ቅዱሳት ምስጢራት ብላ ጌታ እራትንም ሆነ ጥምቀትን ታስቀምጣለች። ቅዱሳት ምስጢራት ተብለው ከተቀመጡና መንፈሳዊ በረከት ይገኝባቸዋል ከተባሉ እነዚህ ጸጋ የምንቀበልባቸው ናቸው ብለን እኛ እንወስዳቸው።
እሺ አንድ አንድ
ስለዚህ በረከት የሚለውን እና ጸጋ የሚለውን በተለዋጭነት እየተጠቀምኩ ነው አክሊል።
አንድ ስለዛ ስለዛ አንድ ስለዛ አሁን እዚህ መጽሐፉ ላይ አንተ ያወጣኸው ላይ ግን የእግዚአብሔርን ጸጋ መቀበያ የሚል ነገር ስለዛ የለም።
ስለዚህ እዚህ ላይ ጥያቄ ካለ እዚህ ላይ ብቻ እንትን አድርግና መልስ።
ያው በረከትን የሚለው ነው እያልከኝ ያለው።
ይሄ ምን ይባላል መሰለ? Exact word fallacy ይባላል።
Exact word fallacy አይደለም brother፣
በረከት የሚለውን እኛ ጸጋ ብለን እንወስደዋለን። በረከትና ጸጋ የሚለያቸው ነገር የለም እንዴ?
የሚለያቸው ነገር የለም።
አዎ በቃ በረከትን እኛ እንደ ጸጋ እንወስደዋለን።
እርግጠኛ ነህ? የእግዚአብሔር ጸጋ ያድናል።
ለምን አይድንም?
እሺ ያድናል። ስለዛ የሚያድነውን የእግዚአብሔርን ጸጋ በጥምቀት ውስጥ ነው የምንቀበለው እያልክ ነው።
በተለያየ መልኩ ሊብራራ ይችላል እሱ ነገር ግን ጸጋ እንቀበልበታለን።
እና ና ቆይ አንዴ የእግዚአብሔር ጸጋ ያድናል ብለኸኛል።
ቆይ ቆይ እንዴ ኧረ ወዴት? ቆይ ቆይ ረጋ ቆይ document ኡ ሲጀመር ኧረ አንዴ እባክህ እባክህ እንዴ በረከትን እናገኝበታለን ይላል።
አሁን በረከት ሳይሆን ያልኩት የእግዚአብሔር ጸጋ ነው።
ይሄንን እኛ እንደ ጸጋ እንወስደው ደግሞ ጸጋ እንቀበልበታለን ያልኩ ምክንያት እሱ ነው ብዬ አስቀምጬ ይልሃለሁ።
እሱን አልጠየኩም። ስለዛ እሱ የራስ ማብራሪያ ነው።
Okay ስለዚህ እባክህ
እሱ የራስ ማብራሪያ ነው። መጽሐፉ ላይ
At least ልመና የራሱ እኮ እንትን ካለህ ብዬ እኮ ነው ከገባህ ብዬ እኮ ነው።
ካልሆነ ደግሞ ካልሆነ ደግሞ አይ አይሆንም፣ አይሆንም። እኔ ጋር በልመና አይቻልም፣ በማስረጃ ነው።
አዎ አይ ልመናዬ እንኳን ከገባህ ብዬ ነው እንትኑ ስላልገባህ መልሱ ስላልገባህ ስትለምን ከገባህ ብዬ ነው።
ማስረጃ አምጣላለሁ። ማስረጃ ከሌለ አሁን እንላለን። እሺ እሺ። አሁን ደግሞ እና ደግሞ አሁን ደግሞ ላሳየ እዛው ጋር ደግሞ ላሳየ አሁን ጸጋ እንደሚሆን ጥምቀትን የሚጠመቀው ሰው ከዳነ በኋላ ነው ይላል ወይስ ከመዳኑ በፊት ነው የሚጠመቀው ይላል?
ለማንኛውም ግን ቆይ ቆይ በል ቀጥል። እሺ።
ከዳነ በኋላ ነው ወይስ በፊት?
ኧረ ከዳነ በኋላ ነው የሚለው። ከዳነ በኋላ ነው የሚለው።
ከዳነ በኋላ።
አዎ
እሺ ከዳነ በኋላ ማለት የኃጢአትን ስርየትንም ካገኘ በኋላ ነው ወይስ አይደለም?
No፣ ከዳነ በኋላ ነው። በቃ በቀጥታ ድነት የኃጢአት ስርየትም ይጨምራል።
የኃጢአት ስርየትን ይጨምራል። ስለዛ ሰውየው የኃጢአትን ስርየት ካገኘ ከዳነ ምናምን በኋላ ከሆነ ጥምቀቱ ከዚህ ክፍል አንጻር ጥምቀቱ ለኃጢአት ስርየትና ለድህነት ነው ብሎ መናገር ይቻላል?
አዎ ወይ እሺ፣ ከዳነ በኋላ የሚለው ሀሳብ ምን እንደሚያጠቃልል ላብራራላችሁ። ይሄኛውም ጥሩ ጥያቄ ነው። ለማንኛውም ላብራራላችሁ። ከዳነ በኋላ ተብሎ የተቀመጠበት ምክንያት አንደኛ presumably ሰውየው okay በክርስቶስ የሚያምን ሰው አልጠመቅም እንደማይል በማስረገጥና በማመን አንድ በክርስቶስ ያመነ ሰው አልጠመቅም ሊል አይችልም። ስለዚህ አንድ ሰው በክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን ሰዓት አልዳንም ልንለው አንችልም።
Okay፣ ምክንያቱም በክርስቶስ አምኖ የክትትል ትምህርት ብቻ እንዲማር ስለሆነ ያን ጊዜ የሚወስደውና መጠመቅ እንዳለበት አምኖበት የሚገባበት ከመሆኑ የተነሳ ማለት ነው። ባመነበት ቅጽበት ድኗል ለማለት በጣም በጣም ሰፊ የሆነ ቦታ አለ። ለምን? የሚቆየው የክትትል ትምህርት ለመማር ብቻ እንጂ ባመነበት ጊዜ፣ በክርስቶስ ባመነበት ጊዜ ጥምቀትን ወይ ደግሞ መጠመቅ እንዳለበትም አብሮ የሚያምን ከመሆኑ የተነሳ ማለት ነው። መጽሐፍ ቅዱስ ያመነ የተጠመቀ ይድናል ብሎ ስለሚያስቀምጥ፣ ስለዚህ ያመነ ሰው የክትትል ትምህርት ከተማረ በኋላ ይጠመቃል። ይህንን ሰውየው አምኖ ነው የሚጀምረው። የክትትል ትምህርት ከተማረ በኋላ እንደሚጠመቅ አምኖ ነው የሚጀምረው ራሱ። ስለዚህ ባመነበትና በሚጠመቅበት ሰዓት መካከል እንደዳነ እርግጠኛ ሳይሆን አልዳንኩም ብሎ እያሰበ የሚቀጥል ሰው አይደለም የሚሆነው። ለምን? መጽሐፍ ቅዱስ በኢየሱስ ክርስቶስ የሚያምኑ እንደሚድኑ ይናገራል። በኢየሱስ ክርስቶስ አምኖ የሚጠመቁ ብቻ አይደለም የሚለው መጽሐፍ ቅዱስ፣ የሚያምኑ ራሱ ይድናሉ ይላል። ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ሁሉ የሚድኑ ከሆነ ሰውየው መጠመቅ እንዳለበት ከተቀበለ ባልተጠመቀበት ጊዜ እስከሚጠመቅ ድረስ ባለበት ጊዜ እንኳን ድኗል ለማለት እርግጠኞች እንሆናለን። ከዚህ የተነሳ አምኖ ከዳነ በኋላ ተብሎ ይቀመጣል። ስለዚህ ገና ለገና አሁን አንተ አልዳንክም፣ የምትድነው ስትጠመቅ ነው ብለነው እንዳልዳነ ሰው እየቆጠርን የክትትል ትምህርት አናስተምረውም። ኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ በእሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ተብሎ እንደተጻፈ በኢየሱስ ክርስቶስ የሚያምን ስለማይፈረድበት፣ ስለሚድን፣ የእግዚአብሔር ልጅ ስለሚባል ከዚህ የተነሳ ካመነበት ሰዓት ጀምሮ እየተማረ ጥምቀት ላይ እስከሚደርስበት ሰዓት ድረስ ያለውን ጊዜ አልዳንክም አንለውም። ከዳነ በኋላ የሚለው ሀሳብ ይሄንን የሚያሳይ። አልጠመቅም ቢል ግን ሰውየውን ድነሃል ብለን አንተውም፣ አለቀውም በጭራሽ።
Okay፣ አሁን እንግዲህ ሰምታችሁታል አይደል ቃሌን? በነገራችን ላይ please በደንብ እንድትሰሙት ነው የምፈልገው ቃሌን። እኔ እዚህ ውስጥ አብዛኞቻችሁ ያው ክርስቲያኖች ነው የምትሆኑት እና የሚናገረውን ነገር ሁሉ please በደንብ አድርጋችሁ ስሙት። በደንብ በሰማናቸው ቁጥር ስለምንታዘባቸው። አሁን ምንድነው ተጠይቆ የነበረው? ሰው ከዳነ በኋላ ይጠመቃል ነበር የተባለው።
አሁንም አሁንም መሀል ልገባብህ ነው።
ሰው ከዳነ በኋላ ይጠመቃል ከተባለ ከተነገረ ሰው የሚጠመቀው ከድህነት በኋላ ከሆነ እንደተመለከታችሁት
ቀጥታ ቀጥታ ከኔ ጋር አውራ። ሰዓት የለንም። ቀጥታ ከኔ ጋር አውራ። ከኔ ጋር ብቻ አውራ። ከኔ ጋር ብቻ አውራ። እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አቤት አለገባህ እንዴ ወይ?
እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አይደለም ጥያቄውን እየሰጠው ነው።
ጥያቄውን ለአድማጩ እንደምትጠይቀው እኔ ጋር ጠይቅ።
Okay እሺ፣ ጥያቄውን አድማጭ አይወቅብኝ ነው አይሆንም። እኔ ማሳወቅ አለ ይቅርታ።
እየሰሙ አይደል እንዴ? አይሰሙም እያልካቸው ነው፣ አይረዱም እያልካቸው ነው። እያብራራላቸው funny, that's really funny። አይረዱም እያልካቸው ነው።
ጥያቄዎቹ
ለማንኛውም ግን ጥያቄውን እኔ ጋር ብቻ ምክንያቱም ቀጥታ ከአንተ ጋር ብቻ ስለሆነ እያወራ ያለሁት ማለት ነው።
ና ና ና ወደ ጥያቄ ኧረ ለማንኛውም ብለህ ለማንኛውም ብለህ ትቀጥላለህ።
ኧረ አንተ ነህ የሄድከውና አንተ እኔን ጠይቀኝ።
Mute አድርግ እንጂ።
አንተ ነህ የሄድከው እኮ።
ኧረ ወዳጄ አሁን አንተ እኮ አሁን አውርተህ እኮ ጨርሰህ ልክ እኔ አሁን ጥያቄውን ላብራራ ስል መሀል ላይ ገብተህ እኮ አቋረጥከኝ።
እባክህ እንደው እባክህ እንደው ጥያቄው ላይ ብቻ እንትን አድርግ።
እሺ mute አድርገው።
ጥያቄው ላይ ብቻ አተኩርና ብዙ ሰዓት by the way የምትፈጀው okay፣ እንዴት እያደረክ እንደሆነ ታውቃለህ?
አዎ ጥያቄው ላይ ጥያቄው ላይ
አንደኛ ተወያዩ ላይ tag ታደርጋለህ።
ጥያቄው ላይ ማተኮሩ ነው።
ሁለተኛ ወደ ተመልካች appeal እያደረክ ነው የምትቆየው።
ኧረ እባክህ
ቀጥታ ጥያቄህን ጠይቅ፣ እኔ እንደጠየቅኩህ እባክህ።
አይ ቆይ አንዴ አንዴ አየህ ትከሰኛለህ ዝም ብለህ። አሁን ደግሞ ገልበጥ ብዬ ነገር ግን ሁሉም ይከሱኛል ነው። Please አትክሰሰኝ ትላለህ። እሺ anyways
አባያን ዝም እንዳንጠራብህ።
በአጭሩ
እሺ ቀጥል።
አይ እኔ እንትኑን ይሄ audience ኡን እኮ እነሱንም እያካተትኩ ያለሁት ለምንድን ነው? እኔ እዚህ ጋር ከአንተ ጋር አሁን ሳወራ ምናምን እኔ እኮ ምንም ጥቅም አላገኝም፣ ግን ቢያንስ ከታች ያለው ሰው እንዲማር ስለምፈልግ ለዛ ነው እነሱ እንዲያስተውሉት ምናምን ነገር በዛው ለእነሱ መማሪያ እንዲሆን አድርጌ ነው እያቀረብኩ ለዛ ነው ከሆነ
አዎ አይ አዎ ያው እየተማሩ ነው ብዬ ነው፣ እየተማሩ ነው፣ ባትነግራቸውም ይማራሉ ብዬ ነው። አኪ ስለዚህ እኔ ጋር ቀጥል፣ ጥያቄውን እኔ ጋር አድርገው እባክህ።
አይ ያው አንዴ ይሄ ለምን እንደሚያስከፋ ግን አላውቅም።
እሺ።
እሺ
አዎ አይ እኔ በቃ ጥያቄና መልስ ከሆነ አንዴ ላስረዳ seriously ቆይ ላስረዳ።
አንዴ አብራችሁ ቆይ አንዴ ኧረ ምን አወራሁኝ?
አንተ ረጅም ሰዓት ስላወራ ማለት ነው።
ገና ማውራት መጀመሬ ነው።
ጥያቄና መልስ ከሆነ ጥያቄና መልስ ከሆነ እኔና አንተ ነን ማውራት ያለብን። ስለዚህ ቀጥታ ጥያቄውን እኔን ጠይቀኝ ነው ያልኩህ። በጣም by the way fair የሆነ ነገር ነው።
እሺ አንተን ልጠይቅሽ፣ አንተን ነው የምጠይቅህ።
ጥያቄውን እኔን ጠይቀኝ።
ስለዛ አሁን
እሺ።
ጥያቄ ላይ ጠይቄ የነበረው እንግዲህ ያው ያን ሁሉ ነገር የተናገርከው ላልጠየቅኩት ጥያቄ ነው ብዬ አምናለሁ። የጠየቅኩት ጥያቄ ምን የሚል ነበረ? በእናንተ ቤተ እምነት ሰው የሚጠመቀው ከዳነ በኋላ ነው ይላል። አዎ ከዳነ በኋላ ነው አልከኝ የሚጠመቀው። መዳን የኃጢአት ስርየት ነው ስለ አዎ የኃጢአት ስርየት ነው አልከኝ። ሰው የኃጢአት ስርየትን ካገኘ በኋላ ከዳነ በኋላ ከሆነ የሚጠመቀው already ድህነትን አግኝቷል፣ የኃጢአት ስርየትን አግኝቷል። ያ ሰው ከመጥመቁ በፊት። ስለዛ ጥምቀት ለድህነት ወይም ለኃጢአት ስርየት አይደለም አያስብልም ወይ ብዬ ስጠይቅህ አሁን አንተ የመለስከው መልስ ደግሞ ምን የሚል ነበር?
እንደዛ አይደለም የጠየቅከው፣ እንደዛ አይደለም የጠየቅከው።
እንደዛ
አሁን ጨምረሃል። የጠየቅከው ቀጥታ የጠየቅከው ቀጥታ guys አሁንም ከኔ ጋር አውራ።
እሺ guys፣ ስለዛ እንግዲህ recorder እንግዲህ ግብአት ሆኖላችሁ አይ ቆይ ለ recorder ነዋ፣ ለ recorder እናስታውስ ብዬ ነው።
የጠየቅከው የጠየቅከው Recorder ችግር የለውም። አንተ ባትለውም record ያደርጉታል። የጠየቅከው የነበረው ጥምቀት ተረጋጋና ስማ፣ ይኸውልህ ጥምቀት የጠየቅከው ይሄንን ነው።
Mention አድርጉት እንግዲህ ስትለቁት ትላለህ።
እንደውም ላስታውስ፣ በጣም በንቃት እየሰማው ስለሆነ ማለት ነው።
እኔ እሺ ና ና ና ይሄን የጠየቅኩ ችግር የለውም። አሁን ይሄን ጥያቄ መልስ።
የጠየቅከው ይሄንን ነው። ላስታውስ፣ ይኸው አስታውሶኝ ትል የለ ላስታውስ። አንተ እኔ የጠየቅኩ ይሄን ማነው?
ኧረ በጌታ
አንተ የጠየቅከኝ ይሄንን ነው። ይኸውልህ የጠየቅከው ይሄንን ነው። ቤተ ክርስቲያን አንተ ጥምቀት እና ለድነት ነው ብለሃል። እሺ ቤተ ክርስቲያንህ ግን እያለች ያለችው ካመነ አምኖ ከዳነ በኋላ ይጠመቃል ነው እያለች ያለችው። አዎ እንደዛ ነው እያለች ያለችው። ታዲያ አንተ ይሄን እንዴት ትላለህ? ቤተ ክርስቲያኔ እንደዚህ ያለችበትን ምክንያት ላስረዳ። ታዲያ አንተ እንዴት ይሄን ትላለህ?
አይደለም፣ እሱን ታየዋለህ። እንደዛ አይደለም ያልኩህ፣
አይ ቤተ ክርስቲያኔ ኧረ እባክህ መሀል አትግባ እባክህ እንደው
ታየዋለህ፣ record ኡን ታያለህ። ቃሌ አላልኩማ፣ ያላልኩትን አትንገረኝ። ተው brother።
ቤተ ክርስቲያኔ እንዴት ይሄንን ልትል እንደቻለች ነው የጠየከኝ። እኔ መለስኩልህ ያንኑ ጥያቄ ነው።
በፍጹም ቤተክርስቲያን እንዴት እንደዛ ልትቻለች ሳይሆን ጥምቀት ለድህነት አያስብልም።
Okay ስለዚህ አሁንም ጥያቄህን እያስተዋልክ ጠይቅ። ስለ ቤተ ክርስቲያን የጠየከኝ ስለ ቤተ ክርስቲያን እኔ መለስኩልህ።
አይ
ስለዚህ አሁንም ጥያቄ ጠይቀኝ ቀጥታ።
ስለዛ አሁን ይኸውልህ ምንድን ነው
ይኸው by the way ጥያቄ እንድጠይቅ በተደጋጋሚ እየጋበዝኩ ነው፣ ግን ጥያቄ አይደለም እየጠየቅ ያለው እና በጣም አሳዛኝ ነው። ጥያቄ ጠይቅ አሁንም
what a confidence በጣም የሚገርም confidence ነው።
አለ አኬ።
ጥያቄ ጠየቅ አይደለም ጭራሽ ጭራሽ
እና የጌታ እኮ ነኝ፣ የኢየሱስ ነኝ። እንዴት ነው confidence የማይኖረኝ? ግን የኢየሱስ ነኝ እኮ እንዴት ነው confidence የማይኖረኝ?
አይመታደል
ለማንኛውም ግን ጥያቄ ጠይቅ እባክህ።
By the way የኢየሱስ መሆን ቆይ ቆይ ችግር የለውም።
ወደ ተመልካች appeal ታደርጋለህ ምናምን ምናምን።
ኧረ እባክህን አሁንም አንዴ እኔ በነገራችን ላይ የኢየሱስ መሆን መገለጫ አሁን አንተ እያደረግከው አይነት ነገር ከሆነ ጌታ ኢየሱስ ነው የምልህ የኢየሱስ መሆን ራሱ አልፈልግም።
ቀጥታ ለምን ጥያቄ አትጠይቀኝም?
የአንተ አይነት መገለጫ ከሆነ ላክ አሁን ባልከው መሰረት ማለት ነው። ስለዛ ተወው እሱን የኢየሱስ መሆን ተውና አንዴ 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 ነው አንዴ አንዴ በጣም በየዋህነት አንዴ ምንም politicize አላደረኩም።
አሀ እንዳንተ politicize ስላላደረግኩ ነው። Actually በነገራችን ላይ በጣም በየዋህነት ነው ኢየሱስ የሚመልሰው። በጣም በየዋህነት እየመለስኩልህ ነው። አንተ ደግሞ politicize እያደረክ ነው። ስለዚህ በአጭሩ የኢየሱስ ያልሆነ ነገር እያደረክ ያለው አንተ ነህ ወንድማችን አክሊል።
አንዴ አይ ተጀመረ እንግዲህ።
አሁንም እባክህ ጥያቄ ጠይቅ።
ስለዛ አሁን በቃ
ለመጠየቅ ነው ቆሜ ያለሁት። እባክህ ጠይቅ።
አንዴ አንዴ እሺ አንዴ የሚያስፈልገን
Guys እረፍት ያስፈልጋችኋል እንዴ?
አይ አይ ኧረ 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 ይጠይቅ ይጠይቅ
ድምፅ ራሱ ደከመብሽ።
ውሃ ጠጡ።
ይጠይቅ ይጠይቅ።
አይ አይ ውሃ ጠጡ አለች እሷ ራሱ። አንተ ዛሬ ጥሩ ላይ ነህ አይደክምህም ትላለህ። እሺ anyways አንድ
ይኸው ደክሞኝ ላርፍ የነበረውን በአንተ እየተጠየኩኝ አንድ ሰዓት ሙሉ እንግዲህ ምን እየተጠየኩ አይደለም።
እሺ አንድ
በእርግጥ ግን ሁለት ጥያቄ ተጠይቄ አንድ ሰዓት ሙሉ። ለማንኛውም እሺ።
እሺ አንድ እንትን አለ። እሺ አንድ እቺን ነገር ደግሞ ስናገር ደግሞ መሀል ላይ እንዳታቋርጠኝ እንጂ አይ አንድ የሚባል ነገር አለ። ምንድን ነው? አንዴ ምንድን ነው የሚያስተጋባው? ቃሌ አንተ ጋር ነው ምንድን ነው? Mute አላረክም መሰለኝ። እሺ thank you። በጣም ይቅርታ። አሁን ይሄኛውን ነገር እንትን ነው ያው ጌታችንም አንዳንድ ጊዜ ሲያስተምር ምሳሌ ያስገባል አይደል? ሲያስተምር አዎ ምሳሌ ይሰጣል። ምንድን ነው በእርሹም በግብርናውም በሰርጉም በምኑም እያደረገ እንግዲህ ምሳሌ ይጠቃቅሳል ጌታችን እንደምታውቁት። እና እኔ በምሳሌ አድርጌ ላስቀምጥልህ። እሺ በምሳሌ አድርጌ ላስቀምጥልህ። በቤት ውስጥ ነው አሉና እንደ ምሳሌ ማለት ነው። አባት እናትና ልጅ አሉ። ልጅየው ይጠይቃል ጥያቄ፣ አባዬ ይሄ እንደዚህ እንደዚህ ማለት ምንድን ነው እያለ ሲጠይቅ አባትየው አይ አላውቅም፣ የአባትየው መልስ ማለት ነው። አሁንም ያ ልጅ ይጠይቃል። አባትየው አሁንም አላቅም አላቅም፣ ጭራሽ ጥያቄው ሊመለስ አልቻለም። እዛን እናትየዋ ይህን ነገር አይታ በጣም ስለተማረረች አሁንም ልጅየው መቶ ልክ ሲጠይቅ ኧረ እንደው ተው በቃ አታድክመው ተው አጠይቅ ስትለው አባትየው ቀበል አድርጎ ተይ እንጂ ጠይቅ፣ ካልጠየቀ እንዴት ያውቃል አለ ይባላል። እና ቃሌ ስትጠየቅ አትመልስም፣ ስትጠየቅ አትመልስም፣ ጠይቅ እንጂ ትላለህ። እና please የምትመልስ ከሆነ በደንብ መልስ፣ ካልሆነ ግን እዚህ ጋር ቢበቃን ነው የሚሻለው። ምንም ሳትጠይቅ ማለት ነው።
አዎ አይ ኧረ እመልሳለሁ። ምናልባት የአባትም እኮ ጥያቄው የልጅ ጥያቄ ሆኖበት ይሆናል አይታወቅም።
ከዚህ በኋላ
ለማንኛውም ግን ብትጠይቅ አሁን ከምሳሌው ራሱ እንትን ብትል ጥሩ ነው።
በጣም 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 በጣም
አሁን actually of course አሁን act እያደረክ የነበረበት መንገድ እንደሱን ነው የሚያሳየው። So
አይ እንግዲህ ያው መሳደብ ትችላለህ።
አሁንም ጥያቄ አሁንም ጥያቄ አሁንም ኧረ አልሰደብ ኧረ ምንም አልሰደብከኝም ወንድሜ።
እኔ አልሳደብህም። የመመለስ ገቱ ካለ የመመለስ ገቱ ካለ
ግን አሁንም ጥያቄ ይኸው እኔማ ገቱ አለኝ። አንተ በተረት ተረትም በ appeal ም በምንም በምንም ጨረስከው ሰዓትህን።
ስለዛ አይ አይደለም።
ስለዚህ እባክህ ጥያቄ ጠይቅ። ጥያቄ ጠይቅ ስትባል አትጠይቅም።
እሺ አንዴ አሁን እኮ ጥያቄ ጠይቅ ስትባል አትጠይቅም ትልና ከጠየቅ አሁን እኮ የ record ማት እኮ ሲለቀቅለት ላለ mention ስትደረግ ጥያቄ ተጠይቀህም
እባክህ እባክህ እንደው እባክህ እንደው አሁንም ጥያቄ ጠይቅ እንዴ! ምንድን ነው? እኔ እኮ ዛሬ ግራ ገባኝ። አኬ ዛሬ ግን በኢየሱስ አንተ ጥሩ ጠያቂ ነበርክ። እንግዲህ ዛሬ ምን እንደሆንክ እግዚአብሔር ይወቅ።
ለምን
ግን ጠይቅ እባክህ። እውነት ጥሩ ጠያቂ ነበርክ። እኔ በጣም ነው የምወደው ጥያቄዎች እንትን ምናምን አሪፍ ነበር። ዛሬ ግን ተለየ። ጠይቅ፣ አይ ምሳሌ ያወራለሁ፣ ጠይቅ፣ ኧረ appeal አደርጋለሁ። ግራ ገባኝ። ስለዚህ አሁንም ጠይቅ እባክህ።
ስለዛ ስለዛ
ሰዓት እየሄደ ነው። ወንድማችን ቤት ስለከፈተ እንትን አደርጋለሁ እና አንድ ሁለት ጥያቄ ጠይቅና ኤቢ ከፍቷል።
ስለዛ
አሁን 3 ሰዓት guys፣ ኤቢ ከፍቷል። ወደዛ እንሄዳለን። እሺ ዕብራውያን እያጠናን ስለሆነ so አንድ ሁለት ጥያቄ ጠይቅና እንጨርስ።
አሁን ስለዛ ስለዛ በአጭሩ አሁን ልክ ይሄ የአባትየው ነገር ስለሆነ ላትመልስ ነገር ጠይቅ አትበልም እያልኩ ነው። እንግዲህ በሌላ አማርኛ ማለት ነው። እስካሁን ድረስ የጠየቅኩህም አንተ
አሃ ነው እንዴ? እኔ ግራ ገብቶኝ እኮ ነው። የልጁ አይነት ጥያቄ ሆኖብኝ ነው። እሺ በቃ ችግር የለውም።
የጠየኩህም የመለስካቸውን መልሶች አሁን ህዝቡ ስላዩት በቃ እንግዲህ አሁን አንተ መልሰህ አብቅተናል። ሌላ መናገር ስለማልፈልግ በአንተው ላይ ይለቅ ብዬ ትቼዋለሁ። ይበቃል።
እሺ ወንድሜ ተባረክ።
ጌታ ያክብርህ።
እንደው እግዚአብሔር ይባርክ።
ህዝቡ በቂ ይጠይቃል ብዬ አስባለሁ።
ልደምድምና ያ ልደምድምና ልጨርስ እንግዲህ።
ልደምድም?
አዎ እንዴ ልክ አንተ እንዳረከው እኮ ነው።
ምንም ሳላወራ ልደምድም ትላለህ?
ምንም እኮ የሆነ ነገር የለም።
ስለዛ እንደዛ ከሆነ እሺ፣ እንደዛ ከሆነ ስለዛ አንድ ስለዛ እንደዛ ከሆነ አንድ ነገር አዎ አንድ ነገር እናገርና አንተ ደምድመው እንጨርስ።
ጊዜ አሁን ቅድም አንተ እንዳረከው ስለሆነ ልደምድምና ከዛ በኋላ እኔ እንጨርሳለን ማለት ነው። ካለዛ ግን ጥያቄ ጠይቅ።
እሺ እሺ፣ ጠቅለል ያለ ነገር ጠቅለል ያለ ነገር ላስገብት።
እሺ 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 ወንድሜ።
እሺ mute አድርጎና
እሺ።
እሺ፣ በዚህ በጥያቄና መልሱ ላይ እንግዲህ further አሁን ከዚህ በኋላ መሄድ ያን ያህል ያስፈልጋል ብዬ አላስብም። በጣም ብዙ ሰዓት ወስደን በሚገባ ጠይቀናል። ለተጠየቁ ጥያቄዎችም ደግሞ ወንድማችን መልስ የሚለውን እንግዲህ መልሷል እና ሰሚያኑም ደግሞ ሰምተዋል። ስለዛ እሱ በቂ ነው ለእኔ። እንግዲህ እኔ እዚህ ከገባው አሁን ካወራንም የምናወራበት ምክንያት ትከሻ ለመለካካት ወይም ደግሞ እኔ በልጥ አንተ በልጥ ምናምን ለመባባል ምናምን ሳይሆን ህዝቡ እንዲጠቀም ነው። ህዝቡ ይጠቀምበታል ብዬ አስባለሁ። ጌታ ደግሞ ይጥቀመን። እሺ ጥያቄዎች እንግዲህ የመጀመሪያው ለምሳሌ አሁን ከተጠየቁ ጥያቄዎች ውስጥ ጌታችን ኢየሱስ ጥምቀት፣ ይሄ የመጀመሪያው ጥምቀት ለኃጢአት ስርየት ነው የሚለው essential ትምህርት ነው። በቃ ሃይማኖት ነው ወይም essential የሆነ ትምህርት ነው። ያው ዶግማ የሚለውን ተክተን ስለነበር ስንናገር የነበረው ስህተት የሌለበት ዶግማ የሆነ ትምህርት ነው ብሎ ወንድማችን ነግሮን then ዶግማ የሆነ ትምህርት ነው። እስቲ ዶግማ የምርም ዶግማችሁ ከሆነ እስቲ በላሳየኛ ከቤተ ክርስቲያን ስንለው ምንም እንኳን ስለ ጥምቀት በመሰረታዊ የእምነት መግለጫዋ ላይ ያስቀመጠች ቢሆንም መሰረተ ክርስቶስ ወይም መሰረታዊ የክርስትና ትምህርቷን የገለጸችበት ሰነድ ወይም መጽሐፍ ቢኖራትም ግን አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚለውን አይደል? አንድ ከመሰረተ ክርስቶስ ከራሱ እንግዲህ የራሱ የክርስቲያን መሰረተ ክርስቶስ ስለሆነች አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚል እስቲ ከየት አመጣ? Essential ነው ዶግማዬ ነው። አዎ በል አምጣ። የለም ከየት ይምጣ? እንደውም በተቃራኒው ጥምቀት የዳነ ሰው የሚፈጸመው ስርዓት ነው። Meaning የኃጢአት ስርየትን ያገኘ ሰው ነው የሚፈጸመው ይህንን ስርዓት እኔ ያለችው ተባለ። ስለ ሰውየው እንኳን ጥምቀት ለኃጢአት ስርየት ነው ብላ ልትናገር ይቅርና መሰረተ ክርስቶስ ጭራሽ ሰውየው ከዳነ የኃጢአትን ስርየት ካገኘ ምናምን ከጨራረሰ በኋላ ነው ጥምቀትን የሚወስደው ብላን ያስቀመጠችው ተባለ። ከዛ በኋላ okay እንደዛማ ከሆነ ጥምቀት ለኃጢአት ስርየት አይደለም አያስብልም ወይ ይህ ነገር ብዬ ስጠይቀው ያለ የሌለ ነገሮችን ሁሉ ዘረዘረ ዘረዘረ እና መጨረሻ ላይ እንደዚህ ብላ አልጠየቀኝም ብሎ ጨረሰው። ያው እንግዲህ አሁን የቅድሙ ትውስታችሁ ነው። ሌላው ግን ተጨማሪ ነገር ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አስተምሯል ስል አዎ ይሄማ ግልጽ ነው አለ። ኢየሱስ ጥምቀት ለኃጢአት ስርየት ነው ብሏል። Okay አንድ ሰው መጥቶ ግን ጥምቀት ለኃጢአት ስርየት አይደለም ቢል ከክርስቶስ ትምህርት ጋር ይጋጫል አይጋጭም ስለው የመለሰውን መልስ እንደሰማችሁት አይ በቃ ሙሉ በሙሉ ጥምቀትን ከካደ meaning በቃ ጥምቀትን አልጠመቅም ካለ ነው እንጂ ብሎ ከዛ በኋላ ምንም ነገር ሳይል በዛው ዘጋው ማለት ነው። ስለዚህ መካድ የሚባለው ጥምቀትን ሙሉ በሙሉ አልቀበልም፣ ጥምቀትን ጭራሽ አልጠመቅም ያለ ሰው ክዷል አይነት ነገር። ይሄ ግን ጥያቄያችን አልነበረም። ጥያቄያችን ምን ነበር ለማስታወስ ጌታ ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ኢየሱስ ነው ሲል ሌላኛው ሰው ደግሞ አይደለም፣ የሙሉ ወንጌልን ቅድም አውጥቼ የነበረው ለዛ ነው። ጥምቀት ለኃጢአት ስርየት አይደለም ስለምትል እሷ ኢየሱስ ደግሞ ጥምቀት ለኃጢአት ስርየት ነው ስለሚል እንደዚህ አይነት ሰዎች ከጌታ ትምህርት ጋር ተጋጭተዋል ወይስ አልተጋጩም? እውነቱን ለመናገር ሙሉ ወንጌል ብቻ ሳትሆን መሰረተ ክርስቶስም ጥምቀት ለኃጢአት ስርየት አይደለም ብላ ቃል በቃል ባትጽፍም ግን ጥምቀት ሰውየው የሚጠመቀው ገና ከጅምሩ የኃጢአት ስርየትን ካገኘ በኋላ ነው ስለምትል ለኃጢአት ስርየት አይደለም እያለች ነው brother። ምክንያቱም የሚጠመቀው ኃጢአቱ ከተሰረየለት በኋላ ነው እያለች ስለሆነ ከክርስቶስ ትምህርት ጋር ተላትመዋል አልተላተሙም፣ ተጋጭተዋል አልተጋጩም ነው ጥያቄው። ሊመለስ አልቻለም። ከዛ በኋላ አኬ ጠይቀኝ እንጂ። ስለዚህ አሁን ልታደርግ የምትችለው ነገር ምንድን ነው? ከአንተ ቀጥሎ ምንም እንግዲህ ያው እንግዲህ ስለማላወራ እንደዚህ ዝም ብለህ የመሰለህን ነገር አውርተህ ለመደምደም ሞክር። እግዚአብሔር ያክብርልኝ። መልካም ጊዜ።
እሺ ወንድማችን እናመሰግናለን። ወረደ በጌታ ስም። ኧረ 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 አይደረግም፣ ነውር ነው። እሺ ችግር የለውም ግን እኛ እንጨርሰው guys። በመጀመሪያ ደረጃ እሱ ራሱ ያመጣ አንድ ተረት ነበረ እና እንደው ብትገባ መልካም ነው፣ እንዲህ አይደረግም። ማኪ anyway ግን ያመጣው አንድ ምሳሌ ነበርና ወንድማችን ካመጣው ከራሱ ተረት ልጀምርና ተይው ይጠይቅ እንጂ ያለ የመለሰለት አልነበረም። አዎ ያው just ልጆች ይጠይቃሉና ማለት ነውና ነገር ግን just የሚጠይቁት ጥያቄ ሁሉ ደግሞ መመለስ አይኖርበትም። አንደኛ እሱ ነው። ሁለተኛ ደግሞ እንዳልተመለሰለት ቢመስለው እንኳን ግን መልሰንለታል። ወንድማችንን ምንድን ነው የተመለሰ የሚለውን ነገር አሁን እናስቀምጥ። አንደኛ መጽሐፍ ቅዱስ ስለ ጥምቀት የሚያወራው ነገር essential ነው ወይ? አዎ። በምን ደረጃ ጥምቀት ለኃጢአት ስርየት የሚለው ለድነት የሚለው ነገር ራሱ ትክክል ነው ወይ? አዎ፣ ጌታ ኢየሱስን ያስተማር መጽሐፍ ቅዱስ ላይ ያለ ትምህርት ነው፣ እቀበለዋለሁ። Okay፣ እንደዛ ከሆነ የሌሎች denomination ኖች ተባለ መሰረተ ክርስቶስ ነኝ። Look guys፣ እኔ መሰረተ ክርስቶስ ነኝ። At the same time የመሰረተ ክርስቶስ ያልሆነ የሌላ church የሙሉ ወንጌልን church አምጥቶ ሊሞግተን ነበር። እሱን ያልተቀበልኩበት ምክንያት ሙሉ ወንጌሎች ሲኖሩ ብቻ ነው የሙሉ ወንጌሎች አስተምሮ የሚወጣውና እነሱ የሚመልሱት። እኔ እንደ መሰረተ ክርስቶስ ነው መሰረተ ክርስቶስን ወክዬ ማውራው። ሲጀምር መሰረተ ክርስቶስን ትምህርት ማውራት ያለብኝ እኔ ነኝ፣ እነሱ ሙሉ ወንጌልን ማውራት ያለባቸው። So የመጀመሪያው ነገር እሱ ነው። እንዳይወራ የተፈለገበት ምክንያት እሱ ነው። ሰዎቹ በሌሉበት እነሱን misrepresent ማድረግ ስለማይኖርብን ማለት ነው። So this is more logical አንተ ካልከው። ቀጥሎ ያለው ነገር ግን የመሰረተ ክርስቶስ ነው የሚነሳው። የመሰረተ ክርስቶስ ሲነሳ አንተ ጥምቀት ለድነት ነው ትላለህ። እሺ፣ እሷ ግን ከዳነ በኋላ ትላለች። ይሄን አስቀድሜ ጀምሮ የነገርኩት ነገር ነበር። እሱም ምንድን ነው? ለድህነት ነው የሚለውን ነገር የግድ ቃል በቃል መቀመጥ አለበት ማለት አይደለም። ሰዎች በተለያየ መንገድ ሊቃኙት ይችላሉ። የቃኙበትን ወይ ደግሞ ያንን ያብራሩበትን እና የገለጹበትን መንገድ ምንጊዜም ቢሆን ልንወያይበት እንችላለን፣ ልንሟገትበት፣ እንዲህ አይቀመጥም ብለን ልንሟገትበት እንችላለን። Okay፣ እኔና አንድ ሌላ ለድነት ብሎ ቃል በቃል ያስቀመጠ ወዳጄ ልንሟገትበት እንችል ይሆናል። ነገር ግን ያ ክድሃል ብለን አይደለም። Okay፣ አገላለጽህ ግን መስተካከል አለበት ብለን ግን ልንሟገት እንችል ይሆናል። ስለዚህ በዛ ደረጃ ማውራት እንችላለን። ነገር ግን ክዷል ማለት ግን አይደለም። ለምን? ያንን ነገር በተለየ መልኩ ሊያብራራው ይችላል። ለምሳሌ መሰረተ ክርስቶስ በጥምቀት በቅዱሳት ምስጢራት በአጠቃላይ በረከት እናገኝባቸዋለን ትላለች። ይሄ ደግሞ እኛ ጸጋ እናገኝባቸዋለን ብዬ በተለዋዋጭነት ራሱ ያስቀመጥኩት ቃል ነው። Okay፣ አንድ እሱ ነው። ሁለተኛው ነገር ደግሞ of course መሰረተ ክርስቶስ በዚህ አጭሩ ማብራሪያ ላይ አላብራራችሁም። ክርስቶስን መከተል ላይ በደንብ በተሻለ መልኩ አብራርተዋለች ከነ ጥቅማቸው ቅዱሳት ምስጢራትም ማለት ነው። ነገር ግን እዚህኛው ላይ አላብራራችም። እነሱ እጅ ላይ ያለው አጭር ነገር ስለሆነ ማለት ነው አላብራራችሁም። የግድ ደግሞ ማብራራት አለብሽ አትባልም። እንደ ፕሮቴስታንትነቴ even ፕሮቴስታንቲዝሙ ሲታመን የነበረውን ነገር claim ማድረግ እችላለሁ ባልተብራራ ጉዳይ ላይ፣ ቤተክርስቲያኒቱ ባላብራራችሁ ጉዳይ ላይ ማለት ነው። Okay፣ ስለዚህ ጥምቀት ለኃጢአት ስርየት ነው ወይ ደግሞ ጥምቀት ለድህነት ነው የሚለውን ነገር እሷ ቃል በቃል አላስቀመጠችም ማለት ክዳለች ማለት አይደለም የምንልበት ምክንያት እሱ ነው። አንድ እሱ። ሁለተኛ መሰረተ ክርስቶስ ቤተክርስቲያን ራሱ አምኖ ከዳነ በኋላ ብላለች። አዎ እሺ፣ አንድ ሰው ኦርቶዶክስ ለመሆን ወስኖ አምኖ የኦርቶዶክስን ትምህርት በሙሉ አምኖ ነገር ግን ትምህርት እስኪወስድ ድረስ፣ ቄደር እስኪጠመቅ ድረስ ባለበት ሁኔታ ወይ ደግሞ simply ጥምቀት እስኪጠመቅ ድረስ ባለበት ሁኔታ ድኗል ነው ወይስ አልዳንም ነው የሚባለው? በቃ አንተ አልዳንክምና አንለውም። So ምንድን ነው ያለው አማራጭ? ቀጥሎ ያለው አማራጭ ምንድን ነው? Of course የዳነ ነው። ለምን? Even መጽሐፍ ቅዱሳዊ ጥቅስ ሰጥቼዋለሁ ወንድማችንም መጽሐፍ ቅዱሳዊ ጥቅሱን ሰጥቼዋለሁ። በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ይሄን ያመነ ሰው ይድናል። ለምን? መጽሐፉን ያለው ጌታ ቃል የገባውን የጌታ ይሄም የጌታ ትምህርት ነው። By the way ስለ ጥምቀት የተነገረው ብቻ ሳይሆን የጌታ ትምህርት ይሄ ራሱ የጌታ ትምህርት ነው። ይሄ ራሱ የጌታ ትምህርት ነው። በኢየሱስ ክርስቶስ የሚያምን አይፈረድበትም የሚለው ራሱ የጌታ ትምህርት ነው። Okay፣ ሰው ግን ካመነ በኋላ ጥምቀትን አልቀበልም ማለት አይችልም ነው ዋናው ጉዳይ እሱ። አልቀበልም ካለ የጌታን ትምህርት ክዷል። ለምን? አምኛለሁ አለ እንጂ ያመነውን እምነት እንትን አላደረገውም። ጥምቀትን ራሱን አይ እኔ አልፈልግም አልቀበልም ካለ ማለት ነው። ነገር ግን አንድ ሰው በኢየሱስ ክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን አልዳንክም አንለውም። ቃሉ ቃል ገብቶለታል። የእግዚአብሔር ቃል ነው ቃል የገባለት by the way የእግዚአብሔር ቃል ነው የተናገረለት። Okay guys፣ ስለዚህማ ጌታ ኢየሱስ ክርስቶስ የተናገረውን ያስተማረውን ትምህርት መቀበል ካለብን ይህንንም እንቀበላለን። በኢየሱስ ክርስቶስ አምኖ እስከሚጠመቅበት ያለውን ሰዓት አልዳንክም አንለውም። ለምን? ቃሉ ነው ያለን። በኢየሱስ የሚያምን አይፈረድበትም፣ ይድናል። እንደውም በክርስቶስ በማመን ይጸደቃል ያለን መጽሐፍ ቅዱስ ነው። ከዳነ በኋላ ስንል ይሄን እያልን ነው። ከዳነ በኋላ ብላለችና ሰውየው ጥምቀትን አልቀበልም ቢልስ ብሎ የሚጠይቅ ሰው ቢመጣ no no no፣ ይሄንንማ እንትን አናደርግም፣ አንቀበልም። ለምን? መዳኑን እርግጠኛ የምንሆንበት ምንም አይነት even ወደ ቤተክርስቲያን የሚጨመርበት የቤተክርስቲያን አባል የሚሆነው ራሱ በጥምቀት ነው ብሎ አስቀምጦልናል። Okay፣ ስለዚህ የቤተክርስቲያን አባል ካልሆነ፣ ወደ ቤተክርስቲያን መጨመሩ እርግጠኛ ካልሆነ በስተቀር አይ ድነሃል በቃ አንተ በቃ ምናምን ብለን እንትን አናደርገውም፣ አንፈቅድለትም፣ አልቀበልም ካለ ማለት ነው። ነገር ግን አምኖ ከዳነ በኋላ የሚለው ሀሳብ ልክ እንደ ቃሉ በክርስቶስ ኢየሱስ ያመነ ሰው እስከሚጠመቅበት ሰዓት ድረስ፣ okay፣ እስከሚጠመቅበት ሰዓት ድረስ already ተምሮ ሲጨርስ እንደሚጠመቅ አምኖ ስለሆነ የሚገባው ማለት ነው guys። በነገራችን ላይ okay፣ እስከሚጠመቅበት ሰዓት ድረስ አልዳንክም ልንለው መብቱ የለንም። መጽሐፍ ቅዱስ የፈቀደለትን እኛ በምንም አይነት ሁኔታ ነው መከልከል የማንችለው። So ወንድማችን ስለ ጥምቀት የተነገረውን ይቀበላል። At the same time በክርስቶስ በማመን ይዳናል የሚለውን ግን አይቀበልም። የሚገርመው ነገር ይሄ ነው። Okay፣ ስለዚህ የጌታን ትምህርት ሙሉውን ተቀበሉ የምንልበት ምክንያት እሱ ነው። የግድ ማብራራት አለባት? አይ የግድ ማብራራት የለባትም። ለምን? ምክንያቱም በዚህ ደረጃ አስቀምጣ በልምምዷ ውስጥም በትምህርቷ ውስጥም ያስቀመጠችውን ነገር okay further ሄደን እኛ already ፕሮቴስታንቲዝም ውስጥ የተቀመጠውን ነገር ጭምር claim ማድረግ እንችላለን። Okay፣ ነገር ግን essentially ጥምቀትን አልቀበልም ካለ አንድ ሰው ክዶሃል እንላለን ማለት ነው። በአገላለጽ ሊለያይ ይችላል፣ በማብራሪያ ሊለያይ ይችላል። አልጠመቅም ያለውን ሰው ድነሃል ብለን ተስፋ አንሰጠው። ለማንኛውም ግን ይህን እዚህ ጋር እናቁመውና ከዛ ባለፈ መጽሐፍ ቅዱስ ስለ ጥምቀትና ስለ እምነት ያለን ግንኙነት ምን ይለናል?
ፓፓ መች ነው የሚያልቀው? ፓፓ ይቅርታ ቃሌ
መሀላት ማለት በቃ ይህን ብዬ ጨርሳለሁ። እንዴ መጽሐፍ ቅዱስ ላነብ ነው፣ ቃል ላነብ ነው። አሁን ለእግዚአብሔር ቃል መገዛት አለብን አይደል?
መጣ። Okay ከሆነ አንብበውና ጨርስ።
እሺ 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 እሺ።
አይ በእምነት ድነት አይገኝም እያለ ያለ እያልክ ስለሆነ እሱን ተውና እንግዲህ
ኧረ እኔ ማርቆስ ማርቆስ 16 ማርቆስ 16 16 ላነብ ነው አንዴ።
አንብበን እንጨርስ። እሺ ደስ ይለኛል።
እሺ ውድ ወንድሜ፣ እሺ የቀኑ ውይይታችን ትዝ አለኝ። Anyway ማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነ የተጠመቀም ይድናል፣ ያላመነ ግን በአንዱ በእግዚአብሔር ልጅ ስም አላመነምና። Okay ማርቆስም እንደሚናገረው ያላመነ ግን ይፈረድበታል። በክርስቶስ ያላመነ ማለት ያመነ የተጠመቀም ግን ይድናል ብሎ ያስቀምጣል። So እንደ መሰረተ ክርስቶስ አባልነት ይሄን አምናለሁ፣ እንደ ፕሮቴስታንትነት ይሄን አምናለሁ። በኢየሱስ ክርስቶስ አምናችሁ የተጠመቃችሁ በሙሉ ድናችኋል። ወንድማችን እስካሁን ስለ ጥምቀት ሲነግረን ነበር። መጽሐፍ ቅዱስ በዚህ ደረጃ ሲል ያደርገዋል። በልጁ በኢየሱስ አምኜ ተጠምቄያለሁ፣ አለቀ፣ ድኛለሁ። በዚህ ቃል በተገባልኝ በዚህ ቃል ብቻ አምኜ ድኛለሁ። So በጣም ብዙ የማያከራክር ነገር ነው። ጥያቄዎች ሲጠይቅ ነበር፣ ስመልስ ነበር። ከዛ ባለፈ ግን ወደ አድማጮች appeal ሲያደርግ ነበር። ብዙውን ጊዜ የፈጀው እንደዛ ነው ወንድማችን። ከዛ አንዳንድ የማይሆኑ ደስ የማይሉ አስተያየቶችን ሲሰጥ ነበረ። So ለነዛ ጥያቄዎች መመለስ አይገባኝም። ልክ እንደዛኛው አባት ለእንደነዚህ አይነት ጥያቄዎች መመለስ አይገባኝም። ጥያቄ ግን እባክህ ጠይቅ፣ ደህና ጥያቄ ጠይቅ፣ appeal ኡን ትተህ politics ኡን ትተህ እያልኩኝ ነበር። So የዛሬ ውይይታችን እዚህ ጋር እንትን ያደርጋል።